ደመረ ዳኒን አገተው። ደመረ ሲከታተለው እንደነበረ ስላወቀ አውቆ የሰከረ መስሎ ዳኒን አታሎ ተደብቆ በቀሎ ውስጥ ዳኒ እየፈለገ እያለ ድንገት ሳያስበው ከኋላ ማንጅረቱን ብሎ ደፍቶት አቅፎ ወስዶ አግቶ አሳድሮታል። እነ ቤዚም በዚህ ሁኔታ ቹቻ ለሰፈሩ ልጅ ስለደወለች የለም ለአንድ ቀን ያክል እቤት አልገባም ብሎ ነግሯት በጣም ተጨንቀዋል። ቤዛም ደመረን ሁሉም ስለጠረጠሩ ግራ ገብቷቸዋል ወዴት እንደሚሄዱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ስዋላችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን መጫኑን እርሶ እንዳይረሱ፣ ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ ከልብ ጠይቃለሁ ማለት ነው፣ በክብር ማለት ነው። ዛሬ እንግዲህ ክፍል 155ን ይዤላችሁ መጥቻለሁ። በአክብሮት እንድትከታተሉኝ ይሄው ጋበዝኳችሁ። ባለፈው ሳምንት ለማስታወስ ያክል ሄርሜላ ፍቅረኛዋን ወይም ቦንቼ ቾምቤን ለማስቀናት እያደረገች የነበረው እንሂድ ስላ ክሩቤ no አንሄድም፣ ቆይማን አንጠብቅ ትንሽ አንድ ሰው መጠብቀዋለች ስል ብላ ነበረ። ምንድን ነው ብሎ ዞር ሲል ቦቼ ነበረ። ቦቼ ልክ እንዳየች መሄድ አለብኝ ብላ ተክሩቤል ጋር ልትሄድ ስትል እሱ ፈጠን ፈጠን ብሎ ተራምዶ ለጄሪ ደውሎ ጄሪዬ የኔ ፍቅር እንዴት ነሽ? የኔ አጥንቴ ፍላጭ የልቤ ምት፣ እኔ እኮ ያላንቺ ባዶ ነኝ። የት ነሽ? አይኖችሽን ካላየው መዋል አልችልም ብሎ አናድዳለሁ ያለችው ሄርሜላ ለራሷ ተናደደች። ይህም በማየቱ ክሩቤል ትንሽ ግራ ቢገባም ዞር ስትል እሱ እንዳለ ረስታ ነው መሰለኝ sorry ስትለው no problem ችግር የለውም ብሎ ያረጋጋትና ከተረጋጋሽ እንሂድ ይላትና ይሄዳሉ። ስለዚህ ከዛ እንጀምራለን ማለት ነው። ክሩቤል ተው ቢባልም የቦቼ ፍቅረኛ ናት ቢባልም አልተውም ብሏል። እሱም አልተውም ስላለው በማናደድ እሷን እንድታናድደው እንደተነሳች እሱም ሊያናድዳት ተነስቷል። ምን ይከሰታል ወደፊት አላሁ አለም። እውነትን ልካቸውን ተያይዘው እንትን ይሉት ይሆን? ቦቼ በዚህ በኩል እሷ ታናድደዋለች፣ በዛ በኩል ደግሞ ሄርሜላ ወይም ሄቨን ለኢዮስያስ ማስቀኛ አድርገዋለች። ምክንያቱም ስትፈልጋት ትስመዋለች፣ ሲፈልጋት ደግሞ ሳመይ ትለዋለች። ዛሬም ዮናስ እንዳየችው ቦቼን ጠርታ ናሳመይ ጉንጬን ትለዋለች። ቦቼም ሄዶ ጉንጯን ይስማታል። ያን ባየው ቁጥር በጣም ይናደዳል። እሱም ወደ ጨፌው ሄዶ ለብቻው በደስታ ስክር ብሎ እንዴት ሄቨን ሳመኝ አለች እያለ ለጓደኛው ለማንደፍሮ እያወጋ እያለ ማንደፍሮ ደግሞ መጥቶ ያወጋታል። እሷ ለማስቀናት ብቻ ነው የምትጠቀምበት። ከዛም መጥቶ ይሄ ልጅ ምን እያደረግሽ ነው? አንዴት ይፈቅድልሽ እሱ ሲፈቅድልሽ ወዴት እየሄዳችሁ ነው? ፍቅር ቢይዘውስ ይላታል። እሷም ድንግጥ ብላ ትደናበርና አይ እንደዛ ያስባ እንዲህ ምናምን ብላ ሄቨን መጽሐፏን ይዛ ብቻዬን መሆን እፈልጋለሁ ትላለች። ወደ በዚህ በኩል ዮናስ እንዴት እንደዚህ ታደርጋለች? እንዴት እንደዚህ እኔ ፊት እንደዚህ ታደርጋለች? እንዴት ራሷን ታንድ ቆቀር ነጋዴ ጋር ቡና ቤት የሚሰራ ሊጋ ራሷን ታረክሳለች? እያለ ይብሰለሰላል፣ ይበሳጫል። ይህም ሆነ እሷን ለማናደድ እሱ የሚያየው ሲያየው ስለሚናደድ እሷም እሱን ለማናደድ የማታደርገው ነገር የለም። እኔ አልገባኝም አብላችሁ ውሸት ይመስላችኋል። ስለዚህ ሄቨን እና ዮናስ ተፋቅረዋል፣ ግን ሁለቱም እልክ አለባቸው። ዮናስም ትንሽ ነገር ጉራለችበት፣ እሷም ኩሩ ናት። ለዛ ይመስለኛል አንደኛቸው አንዱን ነገር ቢያጎሉ የሚስማሙ ይመስለኛል። እሱም የውሸት ፍቅረኛ አለች ብሎ ቤቴን አስተዋውቋቸዋል። እሷም ለማስቀናት ቦቼን የተጠቀመችበት ነው። ቅዱሴና ሄርሜላ ተገናኝ ቅዱሴና ፊዮሪ ተገናኝተው ሰላም ከተባባሉ በኋላ ደብሮኛን ይላታል። ምንድን ነው ስትለው እኔ በቃሉ ሊያሳብደኝ ነው፣ ሂድ ተመለስ፣ ብላ፣ ጠጣ፣ እንደ ህፃን ልጅ መሆን አሰልችቶኛል፣ እኔ ነፃነቴን እፈልገዋለሁ ይላታል። ፊዮሪም በሱ እንደ ታላቅ ወንድምነት ልክ እንደሆነ ትነግረዋለች። ስለዚህ ነይ እንሂድ ከዚህ ተሙድ አውጪ ብሏት ይስማሙና ወደ pool ቤት ይሄዳሉ። Pool ቤት ቀስቴና ባጆ ይቁራሌው ነበረ። ስለዚህ ሊመለሱም ሲሉም እሱ ቅዱሴ ግን ፈርቻ አልመለስም፣ ስለዚህ እንጫወት ይለዋል። Pool መጫወት ይጀምራሉ። ቀስቴና እሱ በሁለት በ200 አስይዘው ለመጀመሪያም ቀስቴ ይሸነፋል። ብር ስላልነበረው በሀብል በቦቼ ሀብል ቦንዳው በያዘው ሀብል ማለት ነው መልሰው ይወዳደራሉ። አሁንም በድጋሚ በሀብሉም በድጋሚም ቅዱሴ ያሸንፈዋል። ቅዱሴ በማሸነፉ በጣም ተደሰተ። ፊዮሬም ደስ ብሏት ጮኸች። ቀስቴ ግን በጣም ጮኸ፣ በጣም ተናደደ። ጭራሽም ብሎም ለእንትና ለቦንዳው ይጮህበታል። አንተ ነህ ይለዋል። እሱ ምን አደረገ? ማን ታሸንፋለህ ቢሉት ሚስቴን አላሉ ሰውየው። ታሪኩ እንደዛ ሆነብኝ። ቦቼ ጋም ተደውሎ ሀብሉ እንደተወሰደው ተነገረው። በማግስቱ ትምህርት ቤት ሲመጡ የእናቴ ትዝታ እንደሆነ ይህን ሀብል ስታይ እኔን ሁሌ አስታውሰኝ እንዳለችው ይነግራቸዋን አለቃቅሶ። ስለዚህ አንጀታቸውን ይበላቸውና ቅዱሴ ይመልስለታል ሀብሉን። ልክ እንደተመለሰለትም ትንሽ ፈቀቅ ብሎ ከሄደ መካከል እኛኛኛ ብሎ ሙድ ይዞበት ይሄዳል። ቀስቴም ቅዱሴም በንዴት ይከተለዋል። ቦቼም ሮጦ ቋቋር ቤት ያንትን ይላል። መለስ ስንበልና ጄሪ እና ሄርሜላ በጣም ተናዳ ትመጣለች። ጄሪም ደንታ የላትም ለሷ ብስጭት ምንድን ነው ምን ያንጨረጭርሻል አለቻት። እሷም የሚያንጨረጭራት ጉዳይማ ምን እንደሆነ ትነግራታለች። ለምን ተይ ስልሽ አትይም? ለምን ተኔ ጋር መጥፎ ጨዋታ ውስጥ ትገቢያለሽ? እኔ ስለተውኩሽ እንጂ እማትወጪው ችግር ውስጥ ነው የማስገባሽ። ለምንድን ነው ይህን ችግር ስትነግሪኝ እኔም አልደነግጠው ብላ ትነግራታለች። እሷም ወደፊት አሳይሻለሁ ብላ ትዛዛትበታለች። ትናንት ቦሼ እንዳገኛት እንዳላገኛት ስጠይቃት እሱ ነው እሱ ማን አግኝቶ ነበር ምን አለ ስትላት አለ እኔ መኖር እንደማይችል እስትንፋሱ እንደሆንኩ ነገረኝ ስትላት የባሰ ተናዳ ወደ ቦታዋ ትመለሳለች። ዝበኩል አዲሱ "Hi girl, hi girl, come on girl" የሚለው የዳንስ አሰልጣኝ ናቲ ነዋ። ስሙ ናቲ ነው መሰለኝ። ናቲ ሀናን አሰለጥናለሁ እያለ ሙሉ ግቢውን ያሳል። ድብብቆሽ በሉት። እሷም ትደባበቀዋለች፣ እሱም ይደባበቃታል። ስለዚህ በራሷ ከ YouTube ውስጥ እያየች ዳንስ እየተለማመደች እንደሆነ እነ ቤዛም በባህል ስለተወዳደሩ ስለዚህ ጭፈራውን እንድንበረታታ ብላ ትነግራታለች። እሱ ያሰልጠናኝ እንጂ እኔ ዳንሱን እሞክረዋለሁ፣ ከሆነ ሆነ ካልሆነ አልሆነም ትላለች ማለት ነው። ቤዛ ባለፈው ሳምንት ዳኒን ቀጥራ እንትናን ደመረን እንዲከታተልላት ብዙ ሚስጥሩን እንዳልነገረችው ስራ እስከሆነ ድረስ እስከከፈልኩ ድረስ ትሰራለህ ብለው ነበረ። እሱም ተስማምቶ ስራውን እየሰራ ወደ ጠላ ቤት ወደ ሺ ጠላ ቤት ጎራ ብሎ እየተከታተለው እያለ እንደተከታተለው 2 ቀኑ የሆነው ልጅ ስለገመተው እንትና ደመረ እየሰከረ መስሎ አስፓልቱን እየተደናገረ ይሄዳል። በቀሎና ቤት ውስጥ ሲገባ ይሰወርበታል። ዳኒም ወዴት ሄደ ስከታተል ቆይቼ ያ ቤት ኪሳራ እያለ ጭንቅላቱን ይዞ እየዞረበት እያለ ከኋላ ማንጅር ግዱን ብሎ ይጥለዋል። እንደጣለውም ያግተውና አስሮ አፉንም እጁንም እግሩን ማስሮ ያስቀምጠዋል። ምንድን ነው ማን ነው የላከ ብሎ ፍታኝና ሁሉንም ነገር ንገርህ ይለዋል። ሁሉንም ነገርም ይነግረዋል። ቤዛ እንደሆነች፣ የያሬድ ፍቅረኛ እንደሆነች፣ እነጸጋ ጋር እንደምትማር ወዘተ እያለ ይነግረዋል። ስለዚህ ይሄ በእኔና በአንተ ሚስጥር ይቀራል፣ እኔ እንዳገትኩህም እንዳትናገር፣ ስለዚህ ልለቃለሁ ብሎ ይለቀዋል።
ልክ እነ ቹቻ ደግሞ ተጨንቀውና ያሬድ ከትምህርት ቤት እንደወጡ ዳኒ ወደ ትምህርት ቤት እየመጣ ነበረ።